አመሰግናለሁ በጣም። ያው እከታተላለሁ፣ ብዙ ጊዜ ጥያቄዎች እጠይቃለሁ፣ text ላይ ትመልስልኛል። ጥሩ platform ነው። በጣም በጣም አመሰግናለሁ። ግን እንትኑን ራሱ የሰማሁት ስለ መሲህ በእስልምና የሰማሁት ከአንድ አስተማሪ ነው፣ ከእናንተ አስተማሪ ነው። እና ሌሎች ነቢያት ላይ የሌለ ማዕረግ ነው መሲህ። ያው በእኛ በክርስትናም በአይሁድም መሲህ ትልቅ ትርጉም ያለው ማዕረግ ነው። አንተ እንዳልከው አባሽ ወይ ደግሞ እንደዚህ አብሶ ስለሚያድን የተሰጠው ማዕረግ ሳይሆን ከበፊትም እስራኤላውያን መሲሁ እስኪመጣ እያሉ እስካሁን ድረስ ተስፋ እያደረጉ ያሉት እና አንተ ካልከው ትርጉም በላይ ትርጉም ያለው ይመስለኛል መሲህ የሚለው ቃል።
ይመስለኛል ሳይሆን ወገናችን፣ አንተ ትርጉም ካወቅከው እንዲህ የሚል ትርጉም ያስይዛል በለን። እኔ አረበኛ ቋንቋ እናውቀዋለን። አልመሲሕ የሚለው የአረበኛ ቃል ነው። አልመሲሕ ማለት
ዕብራይስጥም ነው።
እንደ አረበኛ ቋንቋ አልመሲሕ
ዕብራይስጥም ነው። ያው
እሺ እንግዲህ አልመሲሕ
በግሪክ ደግሞ ክርስቶስ ማለት ነው። እና ትርጉሙ ወደ አማርኛ ሲመለስ የተቀባ እንደማለት ነው። እንግዲህ
ላ፣ አልመሲሕ ማለት አባሽ እንደማለት ነው። መሰሐ ማለት ብትገባ የአረበኛ እንትን ብታይ አበሰ ማለት ነው። እንትን አይደለም። መሰሐ ማለት አበሰ ማለት ነው። አሁን እዚህ ላይ አበሰ ሲባል ይህ ሰውዬ ከዚህ ከስሙ ጋር የሚያያይዘው አንድ ስራ አለ ማለት ነው የሚለውን እንረዳለን አይደለም? ምን ነበር የሚያብሰው ወደሚለው ስትመጣ ቁርአኑ ይገልጽልሃል። ማየት የተሳናቸውን ሰዎች ያብስ ነበር። እንዲሁም ደግሞ ለምጥ ያለባቸውን ሰዎች ያብስ ነበር። ከዚህ ጋር የተያያዘ ነው ስሙ ከተግባሩ ጋር እና ይህንን ደግሞ ተአምራቶችም ሲሰራ እንደነበረ ተገልጿል። ሱራ አልዕምራን ላይ፣ ሱራ ማኢዳ ላይ ሁለት ቦታ አምላክ አላህ ስብሐነ ወተዓላ ለዒሳ የሰጠውን ተአምራቶች ሲገልጽ እነዚህን እንደሚፈጽም በአላህ ስብሐነ ወተዓላ ፈቃድ ተገልጿል። ካስፈለገ ሁለቱንም ሊገልጽልህ ይችላል። እሺ።
ታውቃለህ፣ ስለሚያብስ እና ፈውስ ስለሚሰጥ መሲህ ተባለ ነው። ነገር ግን በክርስትናውም በአይሁድም ብትመለከት ገና ክርስቶስ ከመወለዱ በፊት ራሱ ተስፋ ያደርጉ ነበር። መሲሁ በነቢያትም በእነ ኢሳያስ ጽፈዋል። መሲሁ ሲመጣ እንደዚህ እዚህ አዲስ ኪዳን ላይ ራሱ ማቴዎስ ላይ እንግዲህ መሲሁ ሲመጣ ይነግረናል ብለዋለች ለራሱ ለክርስቶስ። እና በዛ time ራሱ ይሄ ስም ትልቅ ትርጉም ነበረው ማለት ነው። የሆነ ትንቢት የተነገረለት አይነት ስም ነው።
እሺ። እንግዲህ ትንቢትን በተመለከተ መልካም፣ ትንቢትን በተመለከተ አንድ ነገር ልንገራችሁ።
እና ይሄ አሁን ከአንተ ካልከው ጋር ታታብኝ።
አንድ ነቢይ ከማለፉ በፊት ወይንም የምድር ስራውን አገልግሎቱን ከመጨረሱ በፊት ስለ ቀጣዩ ነቢይ ይናገራል። ገብቶሃል አይደል? ይህ የአምላክ ሕግ ነው። ምክንያቱም ከኔ በኋላ እከሌ የሚባል ነቢይ ይመጣላችኋል፣ አደራ የኔን አይነት መልእክት ነው የያዘው፣ እርሱም ከአምላክ ዘንድ ነው የተላከው፣ እንድትከተሉት ዘንድ እንዳታስተባብሉት በፍጹም የሚል መልእክት ይሰጣል። ገብቶሃል አይደለም? ይህንን ያደርጋሉ ነቢያቶች። ይህ ግዴታቸው ነው። ለምሳሌ ዒሳ ወይንም ኢየሱስ ከእርሱ በኋላ ስለሚመጣ ነቢይ የመናገር ግዴታ አለበት በዚህ ሕግ መሰረት፣ አሁን በነገርኩህ ሕግ መሰረት። ገብቶሃል አይደለም? እንትን ብሎብሃል፣ mute አድርጎብሃል። እሺ፣ እና ይህንን የመናገር ግዴታ አለበት። ለዚህም ነው ዒሳ ወይንም ኢየሱስ ከእኔ በኋላ የሚመጣ አንድ መልእክተኛ አለ እያለ ገልጾላቸዋል። ገብቶሃል አይደል? ሱራ ሶፍ ላይ ገብተህ ብትገባ ታገኘዋለህ። ምን ይላል አምላክ አላህ ስብሐነሁ ወተዓላ የዒሳን ንግግር እዚያ ላይ ሲገልጽ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين አለ። وإذ قال عيسى ابن مريم የማርያም ልጅ ዒሳ ወይንም ኢየሱስም ለእስራኤል ልጆች እንዲህ ባለ ጊዜ ይላል። ምን አላቸው? إني رسول الله إليكم እኔ ወደ እናንተ የተላኩላችሁ የአላህ መልእክተኛና ነቢይ ነኝ አላቸው። مصدقا لما ነበረውን ተወርዶ የነበረውን ለሙሴ የተሰጠውን መጽሐፍ ተውራትን እውን የምል የማላስተባብል ማለት ነው። ይህ የነቢያቶች አንዱ መገለጫቸው ነው። የቀደምት ነቢያቶችን መጽሐፍ ፈጽሞ አያስተባብሉም። ለኛ ይሄ ነው። ከዚያ ቀጥሎ ምን አለ? ومبشرا برسول يأتي من بعدي اسمه أحمد፣ እንዲሁም ደግሞ ከእኔ በኋላ አሕመድ ወይንም ሙሐመድ የሚባል ነቢይ እንደሚመጣላችሁ የማበስራችሁ የእስራኤል ነቢይ ነኝ አላቸው። ገብቶሃል አይደለም? እየተከታተልከኝ ነው ወንድም? ማን ነው ወገን? እንትን ብሎብሃል፣ mute አድርጎብሃል። አሎ አሎ፣ ይሰማል? አብይ አብይ አለህ? وإن الله لهادي الذين آمنوا إلى صراط مستقيم ولا يزال الذين كفروا تصيبهم بما صنعوا قارعة. وعليكم السلام ورحمة الله وبركاته.
ጥያቄ ነበረ።
መርሐባ።
ሁሱ ጫት መቃም እንዴት ይታያል?
ጫት መቃም ክልክል ነው፣ ሐራም ነው። በተደጋጋሚ ተናግሬያለሁኝ።
አዎ ሰምቶ ነበር ማለት ነው። ግን ያኔ ቤተሰብ ጫት አሁን አብዛኛው ሰው የሚተዳደረው በተለይ በገጠሩ አካባቢ ጫት ሽጦ ነው እና ያኔ አሁን አንድ የኔ ቤተሰቦች የሚተዳደሩት ያኔ ጫት ሽጠው ነው ማለት ነው። እናም እኔ አባቴን እዚህ አንተ ስትል ስለሰማሁኝ ያኔ አስረዳሁት። ጫት መቃምም መሸጥም አይቻልም አልኩት። ያኔ እሺ አላለም እና ይሄ እንዴት ይታያል?
እንግዲህ የሆነ ቤተሰቦቻችሁን አንድ ነገር ክልክል ነው ሐራም ነው ብላችሁ አስረድታችኋቸው ያን ነገር እንዲያስወግዱ በምትጠይቋቸው ጊዜ የሆነ ተተኪ ነገር አድርጉላቸው። አብይ ኔቶ አስወጥተዋል፣ ከፈለክ ተመልሰህ መግባት ትችላለህ። እሺ ገብቶሻል አይደለ? የሆነ ነገር ቤተሰቦቻችሁን ይሄ ነገር ክልክል ነው ሐራም ነው በምትሏቸው ጊዜ ያን ነገር እንዲያስወግዱ ዘንድ እርዷቸው። እናንተ ከጎናቸው ሆናችሁ ከዚያ የተሻለ ሌላ ነገር የሚተኩበት ሌላ ርዝቅ የሚያገኙበትን ነገር ለመተካት ሞክሩላቸው። ግልጽ ነው አይደለም?
አዎ
ይህ ነው እና
እና ነበር ማለት ነው። ያኔ አስረድቼዋለሁኝ እና ደግሞ የጫቱ መሬት ያኔ ይመንጠርና በሆነ የሆነ ባህል ነገር እንተዳደራለን ወይንም እኔ ቤት እሰራበታለሁኝ አልኩት። ያኔ የጫት መሬት ብዙ አለና ብዙ ነገር ያኔ እህል ዘርቶ ምናምን ይጠቀማሉ ማለት ነው። እና እምቢ አለ። አስረድቼው ነበረ። ጫት አላጠፋም ማለት ነው።
እንግዲህ አንቺ ያለብሽ ግዴታ ማድረስ ነው፣ ሐራምነቱን መግለጽ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ፈኢነማ ዐለይከ አልበላግ ወዐለይና አልሒሳብ ይላል። በእናንተ ላይ ያለው ግዴታ እውነታን ማድረስ ብቻ ነው፣ ምርመራው ደግሞ ለእኔ ተውት እርሱም ብሏል። ግልጽ ነው አይደለ? ስለዚህ ለእነርሱ ያለባቸው ግዴታ እውነትን ማድረስ ነው። አንቀበልም ካሉ ከተጠያቂነት ድናችኋል እናንተ ኸላስ። ግልጽ ነው አይደለ? ይህ ነው። በዚያ በተረፈ መጀመሪያ እንዳልኩሽ አንድን ነገር ይሄ ሐራም ነው ተዉ በምትሉ ጊዜ ሰዎችን ቤተሰቦቻቸውን ምናምን በዚያ ምክንያት በዚያ ብቻ ከሆነ ሪዝቃቸውን የቀን ጉርሻቸውን የሚያገኙት የሆነ ነገር ተኩላቸው እናንተ አግዟቸው። ግልጽ ነው አይደለ? የዛኔ የሚሰሟቸዋል። ተዉ በቃ እናስወግደው ይሄን ነገር ብትሏቸውም የተሻለ ነገር እየተካለ ልጃችን ስለሆነ ብለው እንትን ይሉታል። እንደ አጠቃላይ ንገሪያቸው፣ እምቢ ካሉ ከተጠያቂነት ተርፈሻል። ያው
እሺ ሌላኛው ጥያቄ በባንክ ነው እና አቢሲኒያ ባንክ ወለድ አለው እንደ እስኪ የሚያቅም ካለ ዝቤ ነገረኝ። ማለት ከዚህ በፊት አውጥቼ አላውቅም እና book ማለት ነው።
ደም ውዱ ያፈርሳል እንዴ ይላል ወንድማችን። ደም ውዱ ያፈርሳል እንዴ ይላል። ከመጸዳጃ ቦታዎች የወጣ ደም ከሆነ አዎ ውዱ ያፈርሳል። ከመጸዳጃ ቦታዎች የወጣ ደም ከሆነ ውዱ ያፈርሳል። ከዚህ ቦታ ግን ዝም ብለህ ብትደማ ውዱ አይፈርስም። ግልጽ ነው አይደለም? አንዳንድ ዑለሞች በጣም ብዙ ከሆነ ውዱ ያፈርሳል ይላሉ። ነገር ግን ምንም ማስረጃ ያላቸው።
እሺ፣ ዘምዘም ባንክ ክፈች ብዴ ምናምን ይላሉ። ምንድን ነው? ወለድ አለው እያሉ ነው። ወለድ ካለው አይቻልም። የወለድ ባንክ ቤቶች ውስጥ
እኔ የምጠይቀው ወለድ የሌለው ባንክ የሚያውቅ እስኪ ካለ፣ ለምሳሌ አቢሲኒያ ባንክ ወለድ የለውም አለው ማለት እኔ አላውቅም። ከዚህ በፊት አውጥቼ አላውቅም። የሚያውቅ ካለ ወይም የሚጠቀም ሰው ቢነግረኝ እስኪ።
ደም ይነጅሳል ወይ? አይነጅስም። ከመጸዳጃ ቦታ የወጣ ደም ነው የሚነጅሰው። እሺ፣ هذا ما أفتى به العلامة محمد بن صالح العثيمين رحمه الله تعالى። ይህ ነው። የእንስሳቶችስ ደም ያልከው ስጋቸው የሚበላ እንስሳቶች ደማቸው አይነጅስም። كما أفتى بذلك أهل العلم። ስጋቸው የማይበላ የሆኑ ነገራቶች ደግሞ ይነጅሳል። እሺ።
እሺ፣ ሌላኛው ጥያቄ አሁን ባንክ ቤት ብር እና ዘካ የሚዋጅበት ብር፣ ለዛ ለብር ዘካ መስጠት ከፈለግን ከዛው ከብር ላይ የግድ ማውጣት አለብን፣ ማንሳት አለብን ወይንስ እጃችን ካለው ብር መስጠት እንችላለን?
እጃችሁ ካለው ትችላላችሁ። እጃችሁ ካለው አስባችሁ መስጠት ትችላላችሁ። ይቻላል። የግዴታ ባንክ ቤት ውስጥ ካለው የሚል መስፈርት የለም። መርሐባ። ቀጣይ።
ሌላኛው ጥያቄ ፈጅር ሰላት
የዘካተል ማል ብር፣ አንዴ አንዴ፣ የዘካተል ማል ብር ግማሹን ለየቲሞች ግማሹን ለመስጊድ መስጠት ይቻላል? አይቻልም። ዘካተል ማል ለመስጊድ አይሰጥም። ለሰዎች ነው የሚሰጠው። ስምንት አይነት ሰዎች ድሃዎች መሆን አለባቸው። ስምንት አይነት የተገለጹ አሉ። እንዳጠቃላይ ለልማት ለመስጂድ ምናምን ላ አይሰጥም። አንዳንድ ዑለሞች ለመስጂድ ይሰጣል ያሉ አሉ። ነገር ግን ቁርአኑ ላይ የተገለጹት ስምንት አይነት ዘካ የሚሰጣቸው ሰዎች መስጂድን ምናምን አያካትም። ስለዚህ ለድሃዎች ነው የሚሰጠው። ይህ ነው።
እሺ፣ ሌላኛው ጥያቄ
ለየቲሞቹ ስጣቸው። እሺ።
የሱቢ ሰላት አዛን ከተባለ በኋላ ለምሳሌ ከእንቅልፋችን ተነስተን ማስቀደም ያለብን ሱናውን ነው ወይንስ ዋጅብ?
ከሱቢ በፊት ሁለት ረክዓ ሱና ሶላት ብትሰግዱ መልካም ነው እና እንደተነሳችሁ ሱናውን ቶሎ ስገዱና ፈጠን አድርጋችሁ ከዚያ ዋጅቡን ስገዱ።
እሺ፣ ጀዛከላህ።
እሺ። ሰሞኑን የምንሰማው አሽዓሪያና ማቱሪዲያ هؤلاء ناس مبتدعة ليسوا على منهج أهل السنة والجماعة، مبتدعة يعني يؤولون صفات الله عز وجل بما لم يؤيل به السلف الصالح. እሺ።
ሰላም አለይኩም ሁሱ።
وعليكم السلام.
ደህና ነህ?
الحمد لله.
እና ቅድም ስትናገር የነበረው ህፃናቶች፣ ወንጀል የሌለባቸው ህፃናቶች ያለ እናታቸው እና ያለ አባታቸው ጀነት አንገባም ይላሉ። አብዛኛው ሀቂቃ ያወጡላቸው ምናምን አልክ። እኔ ያው የ9 ወር ልጅ ሞቶብኝ ነበረ፣ ያኔ እንደወለድኩት ማለት ነው። ግን ሀቂቃ አላወጣሁለትም። አባትየውን አውጣለት ስለው በቃ ነገ ከነገ ወዲያ እያለ አሁን አመት ሆኖናል። እኔ ላውጣለት እሱን ሳላስፈቅደው ምናምን።
አባትየው አላወጣም ካለ እናት ማውጣት ትችላለች።
ያኔ አላወጣም አላለም፣ ግን በቃ እስቡሪ ምናምን ይለኛል። ያኔ ያቆየዋል ማለት ነው።
ንገሪው፣ እኔ ላውጣ በይው። አውጪ ካለሽ ይቻላል፣ ችግር የለውም። አይ አላወጣም ካለ አንቺ ማውጣት ትችያለሽ።
ያኔ አሁን አመት ሆኖታል። አዲያን ችግር የለውም።
ችግር የለውም። በላጩ በሰባተኛው ቀን በተወለደ በሰባተኛው ቀን ማውጣት ነው። ያን ያልቻለ ሰው ደግሞ ከዚያም በኋላ ቢያልፍ ችግር የለውም።
እሺ፣ እና ሀቂቃ ያላወጡልህ ልጆች ጀነት አይገቡም ማለት ነው?
ኧረ አላልኩም፣ እንደሱ አይደለም። ሀቂቃ ቢደረግላቸው መልካም ነው። እዛኔ ሸፋዓ ከሚያደርጉት መካከል ሀቂቃ የተደረገላቸው በተለይ ሰፊውን ቦታ ይይዛሉ ከሚል አንጻር እንጂ ሌሎቹ ሀቂቃ ያልተደረገላቸው ህፃናቶች አያማልዱም ማለት አይደለም። እሺ።
እና ሌላው ጥያቄ አሁን እኔና ባለቤቴ በሆነ በትንሽ ነገር ተጋጭተን እና የተጋጨንበት ምክንያት የሆነ የኔ ዘመድ አለ፣ ከፈለግሽ እሱን አግቢ ምናምን አለኝ። ያ ኒካ ያፈርሳል?
ከፈለግሽ ዘመድሽን አግቢ ማለት ነው።
ከፈለግ ያኔ ተናዶብኝ ከፈለግሽ አግቢዋ ምናምን አለኝ ማለት ነው። እኔ ደግሞ ያን ተሰማኝ። እንዴት ወንድሜን ያኔ ያጎቴ ልጅ ነው እንዴት እንደዛ ይለኛል ብዬ ማለት ነው።
ይሄ ኒካን አያወርድም።
እሺ በቃ አመሰግናለሁ።
መልካም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
የኔ ጥያቄ ማለት ነው።
መርሀባ። ሴት ልጅ የዒድ ሶላት ለመስገድ የግዴታ ሜዳ ሄዳ መስገድ አለባት ወይንስ ብቻዋን መስገድ ትችላለች ያልከው፣ ማንኛውም ሰው ሜዳ ሄዶ መስገድ እንዳለበት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሴትም ወንድም ሁላቸውም፣ ሐታ ሀይድ ላይ ያለች፣ የወሊድ ደም ላይ ያለች ሴት አትቀርም። ነገር ግን አይሰግዱም ሀይድ ላይ ያለባለትና እነዚህኞቹ። ነገር ግን ሄደው ከሙስሊሞች ጋር ደስታቸውን ይካፈላሉ አብረው፣ ሶላቱን አይሰግዱም እንጂ ማለት ነው። ገብታችኋል አይደለም? እንደዛ አይነቶቹ ይወጡ ከተባለ ማነው ሀይድ ላይ ያልሆነች ሴት ቤቷ ትስገድ የሚል ላ፣ ሄደው እዚያው ሜዳ መስገድ አለባቸው። አሳማኝ የሆነ ምክንያት ካጋጠማቸው ግን ያ እንዳይሄዱ።